ሰላም ቤተሰብ፣ በግራና በቀኝ እንግዲህ በዓል እንዴት እንደነበረ አከባበሩ መቼስ ሁላችሁ አይታችኋታል ብዬ አስባለሁኝ። ሩታና አብርሽ የእውነት የመጪ ያልተቻሉም number one ብያቸዋለሁኝ። ግን አንድ ነገር ብናገር እዚህ ጋር ማለት ሩትዬ እንደው ኢትዮጵያ ላይ ቄጠማው የተፈጥሮ ቄጠማ አለ፣ ይሄ አሪቲ ሽታው ምናምን በጣም ደስ ይላል። እሱ እያለንሽ ምን በወጣሽ የፈረንጅ ፕላስቲክ የገዛሽው ውዴ። ለማንኛውም ግን በጣም አምሮባችኋል። በጣም ነው የሚያምሩት ሹሩባው ምናምን ብቻ ግን ያው በዓል በዓልን ሆነውታል ማለት ይቻላል። ይመቻችሁ ቡታጅራዎች። በጣም በሚገርም ሁኔታ ግን ማለት ነው match በ match ልብሳችሁ ራሱ ገርሞኝ ነው ከምሬ። ይዋቸው እነዚህ በጣም ደስ ያሉኝ ከምር በጣም ደስ ብሎኛል። መልካም በዓል ይሁንላችሁ ሁላችሁ። እንግዲህ ለምን እንደው አላውቅም፣ በቃ ቡታጅራዎች እኛ አንድ ነን፣ አንድ አይነት ልብስ ነን የምንለብሰው ብሎ ነው መሰለኝ። በመላው famous YouTuber ኦች በሙሉ አንድ አይነት ልብስ ለብሰው አይቻቸዋለሁ። በጣም ደስ ያለኝ። በዚህ አጋጣሚ ደግሞ ሀዘንዬም አለ እዚህ ጋር ደግሞ እነ ቶፊቅም አሉ። እነ ቶፊቅ እንግዲህ ቶፊቅ እውነት እንደው ቀልብህን ግፈፍ ያድርገው እንዳልልህ ዛሬ በዓል ነው አልልህም። እንዲህ ተሰብስባችሁ ግቢያቸው አንድ ላይ ሆነው በጣም ደስ የሚል በዓል እያከበሩ እያለ እንግዲህ መቼስ የተመታ prank እያለ አስባችሁታል። ደስታን እያዋዛችሁ እያለ እናንተ ቃለ መጠይቅ እየተደረገላቸው ነበረ። ጆይም እንደምታውቁት እንግዲህ ፍቅረኛው ከውጭ ገብታ የው በዓልን ከሱ ጋር አብረው እንዲህ አደይ አበባ መስለዋል ማለት ነው። አብረው እያከበሩ ይገኛሉ። በዚህ መካከል ደግሞ ያው አንዳንድ ገጠመኞቻቸውን ሲያወሩ ነበርና በተለይ ተራርቆ የነበረ እና ደስ የሚልም መጥፎም የሆነ ገጠመኝ እንደነበራቸው ያዳመጥኩ ነበር እና እግዚአብሔር ይመስገን ደስ ይላል። ግን ቶፊቅ ያው ደስ የሚልም የሚያሳዝንም part አለው ብሏል። እውነት ነው። በጣም በተደጋጋሚ 2016ን እንግዲህ በሚያስከፋም ደስ በሚልም መልኩ አሳልፎታል ቶፊቅ። በተለይ ደግሞ ከጎኑ አሁን እዚህ ጋር ሶፊዬ ብትኖር በጣም more ደስ ይል ነበረ። እንግዲህ ማሪናዬ አስታርቀሽ ነው የምትሄጂው፣ ማሪናዬ አስታርቂ፣ ማሪናዬ አስታርቂያቸው የሚል በጣም በርካታ comment አለ በየቦታው። እኛም እንላለን፣ እሷም አመጣጣና ምኞቷ ገና በፊት ጀምራ ራሱ አስታርቃለሁ ነው የምትለው። ቶፊቅን እንግዲህ ያው ትናንት አይታችሁታል ባያችሁት ቪዲዮ። እኔ በጣም ነው የደነገጥኩት። በቃ አለባበሱ ምናምን የሆነ ቦርኩ ቡርኩትኩት ያለ ነገር ነው የሆነብኝና ልጁ የሆነ ነገር ሆኗል እንዲሁ ስናየው። ዛሬ እንደውም ደስ ይላል እውነት፣ ዛሬ እንደውም ደህና ነው ማለት ነው። ስለዚህ የሰውን ደግሞ ጥሩ አይደለም እና ብትታረቁ ምንም ያለ ምክንያት ከሆነ እናንተ ጥሩ ነበር። ግን እኔ አሁን ዝም ብዬ ሳስባቸው ቢታረቁ ራሱ ጥሩ የሆነ እንትን ይኖራቸዋል ብዬ አላስብም። አላቅም ብቻ ግን ፈጣሪ ነው የሚያውቀው። ከምንም በላይ ግን ማሪናዬ እንግዲህ ሶፊያን አገኛታለሁ፣ አወራታለሁ፣ የቻልኩትን ለማድረግ እሞክራለሁ ብላለች። እንደው እግዚአብሔር ይርዳሽ፣ ታርቀሽ ታርቀው እኛም ደስ ብሎን ባየናቸው እንላለን። ሁላችንም እንግዲህ ግቢያቸውን እዚህ ጋር ሳር እየጎዘጎዙ ነው። ሴቶችን አያቸዋቸው። ወይኔ ስማ፣ ይሄ ትውስታ ትዝታ ምናምን ያለባቸው። እኔ የዛሬ ዓመት እንዲህ ከቤተሰብ ጋር ፏፈሽ ብዬ ነበር ያሳለፍኩትኝ። ምን ታረግታላችሁ? የጆዬ ፍቅረኛ እንግዲህ ችትን አደይ አበባ ነው የምትመስለው ብጭጭ ብላ ማለት ነው። ጸጉርሽ ምንሽ ወይኔ። በነገራችን ላይ ቀያይ ሰዎች ቢጫ ጸጉር ቀለም አትቀቡ። ምክንያቱም አንደኛ ነገር ብጭጭ ያደርጋችኋል፣ ሲቀጥል ደግሞ ውበታችሁን ይደብቋል ብዬ አስባለሁ። ምናልባት አድምቆ ሊያሳያችሁ ይችላል እንጂ ውበት አለው ብዬ አላስብም። ቀለም የምትቀቡ ሴቶች ማለት ነው። አላውቅም ስለ ቀለም እኔ። እና ለማንኛውም ግቢያቸው ውስጥ እንግዲህ ያው ከመኪናቸው በኋላ፣ በነገራችን ላይ ግን በጣም ደስ የሚል ግቢ ነው። ከምር በጣም ደስ ይላል ስፋቱ ምናምን። እንደዚህ አይነት ግቢ ውስጥ የሆናችሁ barbecue ምናምን ነገር እንደዚህ እየሰራችሁ በዓልን ወይኔ ጉዴ በትዝታ አለቅን እኛ ሁላችንም በስደት። አይዞን እሺ፣ ስደት ያላችሁ እንዳይከፋችሁ። በነገራችን ላይ እንግዲህ እዚህ ጋር ሁላችሁ ያንን የተመታ ኬሲ ሀሳቡን ቡና ሰጥታው እየጠጣ ነበር እና ልጅቷን ራሱ እንዴት እንዳስደነገጣት ማለት ነው። አንደኛ ነገር prank ለምዶ የማያውቅ ሰው ሲያስደነግጡት ጥሩ አይደለም። በተለይ ደግሞ ደስ ብሏችሁ ቁጭ ብላችሁ ስታወሩ ማለት ነው። ለማንኛውም ግን አንዳንድ ነገር ልበራችሁና ቪዲዮ ልጨርስ። እንኳን አደረሳችሁ እንዳትሉ ሙስሊሞች በዓል አያከብሩም የሚባል ነገር አለ። ለምንድን ነው በዓል የማያከብሩት? ኢትዮጵያዎች አይደሉ? እንደ ኢትዮጵያ ውስጥ እየኖሩ አይደል እንደ ያሉት? እና በጣም ትልቅ የሰውዬ ራሱ አላህ የማይወደውን ነገር እንዴት ታደርጋላችሁ ሲል ነበር። ምንድነው አላህ የማይወደው? ካፋችን መጥፎ የምናወጣውን ነገር ነው እንጂ መልካም ምኞት ለሰው መመኘት መጥፎ ነው ማለት ነው። እኔ በጣም ነው የማዝነው ከምሬ። ብትሉ ባትሉኛ ምንም የሚቀነስብን የሚጎልብንም ነገር የለም። ኢትዮጵያ ውስጥ እስካለ ድረስ ማህበረሰቡ አብሮ እየበላ እየጠጣ የሚኖር ነገር ነው እስከዛሬ የመጣበት ማለት ነው። እስከዛሬም እንደዚህ አይነት መልካም ልብ ይዞ ስለመጣ ምንም ነገር አልነካውም ነበር ኢትዮጵያ። ዛሬ የክፋት ውስጣችን ተጠንስሶ ነው እንደዚህ ሰላማችንን ያጣ ነው።
ምን ነው ታዲያ አረቦች ኢትዮጵያን አንድ ላይ ተሰብስበው ትልልቅ የመንግስት ሰራተኞች ለዛውም እንኳን አደረሳችሁ እያሉ ለመንግስታችን ለኢትዮጵያውያን እንኳን አደረሳችሁ Happy New Year እያሉ አይደል ለእኛ አክብሮታቸውን የሚገልጹልን? እና ምንድነው ሀራምነቱ? ሀራም ማለት ለሰው ልጅ መጥፎ ነገር ማሰብ ነው። ለሰው ልጅ ክፉ ነገር ማሰብ ነው። ሰዎችን በመጥፎ ነገር መጉዳት ነው ሀራም ማለት እንጂ መልካም ምኞት መመኘት ሀራም ነው ብዬ አላስብም። ሲጀመር ደግሞ እንደገና ይህ የኢትዮጵያን አቆጣጠር ምናልባትም እኛ እዛን ቀን ለእኛ በዓል ለየት የሚያደርገው ምንድን ነው? የሃይማኖታዊ በዓል ስላለው የዛን ቀን እለቱ ቀን አንደኛ አንድ ነው የሚሆነው። በአንድ እመቤታችን ቅድስት ድንግል ማርያም የተወለደችበት ነው። ሌላ ነገር የለውም። ግን በጣም